ሰላም፣ እንደምን አላችሁ? በዚህኛው ቪዲዮ ወደ Window 11 እንዴት ከ Window 10 upgrade እንደምታደርጉና ወይንም old version of Window 11 ካላችሁ ወደ አዲሱ latest እንዴት upgrade እንደምታደርጉ በቀላሉ እናያለን። ምንም አይነት support ማያደርግ PC ወይንም Window 11 support ባያደርግላችሁም በቀላሉ Window 11ን መጫን የምችሉበት መንገድ ነው። ተከታተሉ። በመጀመሪያ start button ላይ ትሄዳላችሁ። Right click ትነኩና እዚህ ጋር disk manager የሚለውን ትመርጣላችሁ። በመቀጠል እዚህ ይህን ያመጣላችኋል። እዚህ ጋር action የሚለው ላይ create VHD የሚለውን ስትመርጡ ወደዚህ ከመጣ በኋላ browse ታደርጉትና እዚህ ጋር ምንድነው local disk ኣችሁ ላይ ምን ታደርጋላችሁ? Create new folder፣ ከዛ VHD ብላችሁ ከጻፋችሁ በኋላ እንግዲህ rename ታደርጉታላችሁ። VHD ብላችሁ save ታደርጉታላችሁ። በመቀጠልም እዚህ ጋር virtual disk ኣችሁ እንግዲህ መጋባይት የነበረው ወደ gigabyte ትቀይራላችሁ። ከዛ 16 ታደርጉና እዚህ ጋር እንደምታዩት ከቀየራችሁ በኋላ ሌላው እንዳለ ትተውና okay ትላላችሁ። እዚህ ጋር ትመጡና ዲስክ የሚለው ላይ right click ታደርጋላችሁ። Initialize ስላልሆነ ማለት ነው። Right click ካደረጋችሁ በኋላ initialize disk የሚለውን ስትመርጡ እዚህ ጋር GPT የሚለውን መምረጣችሁን እርግጠኛ ሁኑና okay ትላላችሁ። በመቀጠል እዚህ ጋር select ታደርጋላችሁ። Lock allocated space right click ታደርጋላችሁ። Then new simple volume የሚለውን ከዛ next next ታደርጋላችሁ። እንደገናም next ትላላችሁ። ከዛም volume level ኡ ላይ VUSB ብላችሁ ትጽፋላችሁ። Virtual USB create ለማድረግ ማለት ነው። ከዛን next ትሉታላችሁ። በመቀጠልም finish ትላላችሁ። እንግዲህ virtual drive ኣችሁን create አደረጋችሁ ማለት ነው። ይሄን window close አድርጉና በመቀጠል file explorer ላይ ትሄዱና This PC ላይ ስትመጡ virtual USB ይኖራል ማለት ነው። 16 size ያለው ማለት ነው። የሚቀጥለው step የሚሆነው browser ኣችሁን መክፈት ነው። Browser ኣችንን ከከፈትን በኋላ Rufus ብለን እንጽፋለን። Then Rufus የመጀመሪያው official ኡን ካገኘን በኋላ click እናደርገዋለን። Then የ Rufus page ላይ ያስገባናል። ወደታች scroll እያደረግን ስንመጣ እዚህ download የሚል አለ። የተለያዩ አማራጮች አሉ። ስታንዳርዱን ነው download የምናደርገው። እዚህ click እናደርጋለን። Standard ኡን then already ይወርድልናል። Then yes ብለን ካልን በኋላ እዚህ ጋር ምንድነው በራሱ በ default ይመርጣል virtual USB ያችሁን። ካልመረጠ ግን ራሳችሁ virtual USB ላይ ታደርጋላችሁ። Then በመቀጠልም ካደረጋችሁ በኋላ እዚህ ጋር select የሚለው ላይ expand ታደርጋላችሁ። ቀስቷን ስትነኩ እዚህ ጋር download የሚል አለ። Download መልሳችሁ እንደገና አሁንም ትጫናላችሁ download የሚለውን። Then እዚህ ጋር እንግዲህ ISO file ወይም image ኣችሁን ነው። ስለዚህ እዚህ ጋር expand ታደርጉና version ኑን Window 11፣ then continue፣ then እንደገና ትመጡና እዚህ ጋር continue፣ እዚህ ጋር continue ካላችሁ በኋላ ይሄን መምረጣችሁን እርግጠኛ ሁኑ። Continue ትላላችሁ። Then አሁን language ምንድን ነው የ system ኣችሁ ነው የምትመርጡት። English international እዚህ ጋር ይላል። ስለዚህ check ማድረግ አለባችሁ ማለት ነው የፋይላችሁን። ስለዚህ እንዴት ነው check የምታደርጉት? Let's እኒ ቀጥታ እዚህ ጋር PowerShell ብላችሁ ከጻፋችሁ በኋላ እዚህ ጋር run as administrator ትላላችሁ፣ yes ትላላችሁ። እዚህ ጋር እንግዲህ የምትጽፉት ይሄኛውን command ትጽፋላችሁ። ይሄን command ከጻፋችሁ በኋላ enter ትላላችሁ። እዚህ ጋር እንደምታዩት English የሚለው እንግዲህ USA፣ United State የሚለው ነው። ስለዚህ ይሄኛውን እንግዲህ ቀጥታ ራሱን ነው መምረጥ ያለብኝ ማለት ነው። ስለዚህ እዚህ ጋር እመጣና United State የሚለውን እመርጠዋለሁ። Then continue continue እንላለን ማለት ነው። ይሄን ካልመረጣችሁ ኋላ ስለሚያስቸግር ነው። Continue እንላለን። በመቀጠልም እንግዲህ 64 የሚለውን እንመርጣለን። Then እዚህ ጋር download እንለዋለን። በመቀጠልም እንግዲህ ወደ ፋይል ወደ የምናስቀምጥበት ፋይል ያመጣናል። ስለዚህ እዚህ ጋር downloads ላይ ነው አሁን እኔ የማስቀምጠው። እንግዲህ ISO ፋይላችንን ያወርድልናል ማለት ነው። Once እንግዲህ ISO ፋይላችን ከወረደ በኋላ እዚህ ጋር ያሉትን ነገሮች እንግዲህ በራሱ ያስቀምጣል። As it is እንዳሉ እንደነዚህ ላይ እንዳሉት አድርጋችሁ መተው ትችላላችሁ። ግን volume እንግዲህ level የሚለውን ወደ Window 11 ብላችሁ ከዛን start ትላላችሁ። እዚህ ጋር እንግዲህ ትመጡና ሁሉንም mark ማድረጋችሁን እርግጠኛ ሁኑ። ሁሉንም check አድርጓቸው። Then okay ትላላችሁ። በመቀጠልም okay ትላላችሁ። እንግዲህ ከዛን የ Window 11 ፋይላችሁን ወደ virtual USB ይወስድላችኋል ማለት ነው። እዛ ላይ ይጭንላችኋል። Then ready ይላል። Ready ካለ በኋላ close ነው የምትሉት። Okay፣ ቀጣይ step ኣችን ፋይላችሁ ላይ ትገባላችሁ። በመቀጠል This PC የኮምፒውተራችሁ ላይ ከዛን ይሄኛውን drive virtual drive ኣችሁን ታገኛላችሁ ማለት ነው። እዚህ ጋር double click ታደርጋላችሁ። Then እዚህ ጋር setup ላይ double click ይሄኛውን ሲያመጣላችሁ yes ትላላችሁ። በመቀጠልም wizard ኡን ያመጣላችኋል። Then እዚህ ጋር አንድ ጊዜ click ታደርጋላችሁ። Then Not right now ትላላችሁ። Then next ነው የምትሉት። እዚህ ጋር accept ትላላችሁ። በመቀጠልም እንግዲህ ready to install ብሎ ያመጣላችኋል። እዚህ ጋር እንግዲህ ማወቅ ያለባችሁ keep personal file እና apps የሚለው መምረጥ መቻል አለባችሁ። እዚህ ጋር change ማድረግም ትችላላችሁ። Keep personal file only ወይንም ደግሞ nothing ወይንም ሁሉ እንዲ delete ወይም ፋይላችሁን ማትፈልጉ ከሆነ ማለት ነው ይህ የምትመርጡት። ነገር ግን keep personal file እና apps የሚለውን recommend አደርጋለሁ። Then next እንላለን። በመቀጠልም እዚህ ጋር ከመጣ በኋላ install እንላለን። ይጀምራል automatically Window 11ን install ማድረጉን ማለት ነው፣ ወይም upgrade ማድረጉን። ስለዚህ እዚህ ጋር ብዙም አይቆይም፣ የተወሰነ ቆይታ ብቻ ቢኖረው ነው። Then ይጨርሳል። በዚህ መልኩ ወደ Window 11 welcome ብሎ ያስገባችኋል ማለት ነው። Okay፣ በመጨረሻም እንግዲህ ፋይላችንን እንከፍታለን። ፋይላችን ከከፈትን በኋላ እንግዲህ አናገኘውም። This PC ላይ ስንገባ virtual drive ኣችንን አናገኘውም። Then እንግዲህ እዚህ ጋር local disk ላይ ስንገባ የመጀመሪያ የነበረውን VHD file እንደልታለን ማለት ነው። Delete እናደርገዋለን። ያ ማለት ስለማንፈልግ ቦታ save ለማድረግ ነው። በመቀጠልም download ላይ እንሄድና ISO እና Rufus ን እንደልታለን። ይሄም እንግዲህ ከዚህ በኋላ ስለማንፈልገው ሙሉ ለሙሉ እናጠፋለን። Free up space ለማድረግ ነው። Okay፣ የጫናችሁት Window ምናልባት ካልተመቻችሁ ወደ መጀመሪያው Window 10 ወይንም ወደ Window 11 ወደ መጀመሪያው መመለስ ከፈለጋችሁ start button ላይ ትጫናላችሁ። Then setting ላይ በመቀጠልም እዚህ ጋር Window updates ላይ ትነካላችሁ። ከዛን እዚህ ጋር advanced option ያስመርጣችኋል። እዚህ option ኑ ከመረጣችሁ በኋላ ወደታች scroll አድርጋችሁ recovery የሚለውን ትመርጣላችሁ። በመቀጠልም እዚህ እንደምታዩት go back የሚለውን መርጣችሁ ወደኋላ መመለስ ትችላላችሁ። ይሄ option ወይንም ይሄ setting የሚቆየው ለጥቂት ቀናት ብቻ ስለሆኑ ምናልባት ካልተመቻችሁ ወዲያው መቀየር ወይም go back ማድረግ መቻል አለባችሁ ማለት ነው install ካደረጋችሁ በኋላ። ይህ ቪዲዮ ጠቃሚ ነው ብላችሁ ካሰባችሁ like እንዲሁም ደግሞ subscribe ማድረግ እንዳትረሱ። መልካም ቀን ተመኘሁ።